አብዱራህማን ኢብን ሙሐመድ። አብዱራህማን ኢብን ሙሐመድ ከሩቅ ቅድመ አያቱ በኋላ ኢብኑ ኸልዱን በመባል ይታወቃል። ወላጆቹ በመጀመሪያ የየመን አረቦች በስፔን ሰፍረው ነበር። ነገር ግን ከሲቪል ውድቀት በኋላ ወደ ቱኒዚያ ተሰደዱ። በ1332 ዓ.ም ቱኒዚያ ውስጥ ተወለደ። የመጀመሪያ ደረጃ ትምህርቱን የተማረበትና ገና በአስራዎቹ ዕድሜ ውስጥ እያለ ለግብፅ ገዢ ሱልጣን ባርኩክ አገልግሎት ገባ። ለላቀ እውቀት ያለው ጥማትና የተሻለ የአካዳሚክ መቼት ብዙም ሳይቆይ ይህን አገልግሎት ትቶ ወደፊት እንዲሰደድ አደረገው። ይህን ተከትሎም በዘመኑ የፖለቲካ ፉክክር የታየበት የረጅም ጊዜ አለመረጋጋት በሙያ ላይ ተጽዕኖ አሳድሯል። ይህ ሁከትና ብጥብጥ ወቅት በአልጄሪያ በምትገኝ ካላት ኢብኑ ሰላማ በተባለች ትንሽ መንደር ውስጥ የ3 ዓመት ጥገኝነትን ያገኘ ሲሆን፣ ይህም በዓለም ታሪክ የመጀመሪያ ጥራዝ የሆነውን ሙቃዲማህ እንዲጽፍ እድል ሰጥቶት በታሪክ ተመራማሪዎች፣ በሶሺዮሎጂስቶችና በፈላስፎች መካከል የማይሞት ቦታ አግኝቶለታል። ግብፅ የመጨረሻዎቹን 24 ዓመታት ያሳለፈባት የመጨረሻ መኖሪያ ሆናለች። እዚህም የመላኪ ዋና ዳኛ ሆነው በተሾሙበትና በአል አዝሃራ ዩኒቨርሲቲ ትምህርት በሰጡበት ወቅት የተከበረ ሕይወት ኖረዋል። ነገር ግን ምቀኝነት ከከፍተኛ የፍትህ ቢሮው አምስት ጊዜ ያህል እንዲባረር ምክንያት ሆነዋል። የኢብኑ ኻልዱን ዋና አስተዋጽኦ በታሪክና በሶሺዮሎጂ ፍልስፍና ውስጥ ነው። በታሪክ ክንውኖች ላይ ትንታኔ ያነጣጠረ በመጀመሪያው ጥራዝ የተዘጋጀውን የዓለም ታሪክ ለመጻፍ ፈለገ። በተለምዶ ሙቃዲማ ወይም ፕሮሌጎሜና በመባል የሚታወቀው ይህ ጥራዝ በኢብን ኻልዱን ልዩ አቀራረብና ቀደምት አስተዋጽኦ ላይ የተመሰረተና በታሪክ ፍልስፍናና ሶሺዮሎጂ ላይ በስነ ጽሑፍ ውስጥ ድንቅ ስራ ሆነ። የዚህ ግዙፍ ስራ ዋና ትኩረት ለሰው ልጅ ስልጣኔ እድገት ለታሪክ ጅረት አስተዋጽኦ የሚያደርጉትን ስነልቦናዊ፣ ኢኮኖሚ፣ አካባቢና ማህበራዊ እውነቶችን መለየት ነበር። በዚሁ አውደ ጽሑፉ የቡድን ግንኙነቶችን ተለዋዋጭነት ተንትኖ የቡድን ስሜትን አልሳቢያ የአዲስ ስልጣኔና ለፖለቲካ ስልጣን እንዴት እንደሚመጣና በኋላም ወደ አጠቃላይ ስልጣኔ መስፋፋቱ መምጣቱን እንዴት እንደሚጋብዝ አሳይቷል። በሰው ልጅ ስልጣኔ ውስጥ የመነሳትና የመውደቅ ምት መደጋገምን ለይቷልና ለዚህ አስተዋጽኦ የሚያደርጉ ነገሮችን ተንትኗል። ለታሪክ ያበረከተው አስተዋጽኦ እንደ ብዙዎች ቀደምት ጸሐፊዎች ታሪክን በፖለቲካ አውድ ውስጥ በስፋት ከሚተረጉሙት በተለየ ግልጽ የሆኑ ክስተቶችን የሚቆጣጠሩ አካባቢያዊ፣ ሶሺዮሎጂስታዊና ስነልቦናዊና ኢኮኖሚያዊ ጉዳዮች ላይ አጽንኦት ሰጥቷል። ይህ የታሪክ ሳይንሳዊ አብዮት ከማድረጉም በላይ የኦምራኒያትን ወይም ሶሺዮሎጂ መሰረት ጥሏል። በጸሐፊው የህይወት ዘመንም ቢሆን ጠቃሚ ራሱን የቻለ መጽሐፍ ከሆነው ሙቃዲማ በተጨማሪ ሌሎች የእሳቸው የዓለም ታሪክ ኪታብ አልኢባር የአረቦችን ታሪክ፣ የወቅቱ የሙስሊሙ ገዢዎችን፣ የወቅቱ የአውሮፓ ገዢዎችን፣ የጥንት የአረቦችን ታሪክ ያወሳሉ። አይሁዶች፣ ግሪኮች፣ ሮማንያን፣ ፋርሶችንም ወዘተ። እስላማዊ ታሪክ፣ የግብፅ ታሪክና የሰሜን አፍሪካ ታሪክ በተለይ የበርበሮችና ጎሳዎች በአጎራባች አካባቢዎች የሚኖሩ የመጨረሻ ጥራዝ የአብዛኛውን የሚያወራው በራሱ ሕይወት ውስጥ ስላጋጠመው ክስተቶችና አት ታርስፋ በመባል ይታወቃል። ይህ ደግሞ በሳይንሳዊ መንገድ የተጻፈና የሕይወት ታሪክን በመጻፍ ጥበብ ውስጥ አዲስ የትንታኔ ወግ ተጀመረ። ኢብን ኻልዱን በታሪክ፣ በፍልስፍና፣ በሶሺዮሎጂ፣ በ political science እና በትምህርት ላይ ያሳደገው ተጽዕኖ ከሕይወቱ ጀምሮ እስካሁን ድረስ ትልቅ ቦታ ሆኖ ቆይቷል። የእሱ መጽሐፎች በምስራቅና በምዕራብ ወደ ብዙ ቋንቋዎች ተተርጉመዋል። እናም ለእነዚህ ሳይንሶች ቀጣይ እድገት አነሳስተዋል። ለምሳሌ ፕሮፌሰር ጉምፕሎስ እና ኮሎሲዮ ሙቃዲማን ከ100 ዓመት በኋላ በጻፈው የማችቬሊ ዘ ልዑል scholarship የላቀ አድርገው ይቆጥሩታል። ይህ የቀድሞ ምርመራውን በባህላዊ፣ ሶሺዮሎጂያዊ፣ ኢኮኖሚያዊና ስነልቦናዊ ሁኔታዎች ላይ የተመሰረተ በመሆኑ ነው። የአንድን ሰው ንብረት የወሰደ ወይም ለግዳጅ ስራ የተጠቀመበት ወይም ያለአግባብ የተጠየቀ ሰው የሕግ ሰጪው ኢፍትሐዊነትን ሲከለክለው ያሰበው እንደሆነ መታወቅ አለበት። ታላቁ የአረብ ታሪክ ምሁር ኢብን ኻልዱን የዘመናዊ ማህበረሰብ ሳይንስና ባህላዊ ታሪክ አባት በመባል ይታወቃሉ። በቱኒዚያ ውስጥ በፖለቲካ ተደማጭነትና ቀናተኛ ቤተሰብ የተወለደ ነው።
የልጅነት ትምህርቱ እንደዚያው ያለ ብልጽግናን ባገኘ ከፍተኛ የአእምሮ መነቃቂያም ነበር። በ1349 ጥቁሩ ሞት ቱኒዚያን መታና እናቱና አባቱን እንዲሁም ብዙ መምህራንን ወሰደ። ስለዚህ የቱኒዚያ ብቸኝነትን በሰሜን አፍሪካ የወቅቱ የፖለቲካ ኃይልና የባህል ሕይወትን ማዕከል በሆነችው በፌዝ የፖለቲካ ልዑክ ጽሑፍ ለመቀየር ጓጉቷል። ነገር ግን ኢብኑ ኻልዱን እረፍት የለሽ መንፈስ ነበረውና ከከተማ ወደ ከተማና ከፖለቲካ ወደ ሙስሊም ዓለም የፖለቲካ በመዞር ብዙ ጊዜ አሳልፏል። እንደ አውሮፓውያን አቆጣጠር በ1375 ብቸኝነትን በመመኘት እና በፖለቲካ ንግድ የተዳከሙ የኢብን ኻልዱን አሁን በአልጄሪያ ፍሬንዳ በምትባል ከተማ አቅራቢያ ከቤተሰቦቹ ጋር መኖር ጀመረ እና እዚያም ሙቃዲማን የተሰኘውን ድንቅ ስራ ጽፏል። የአረቦችና የበርበሮች ሁለንተናዊ ታሪክ ሆኖ የጀመረው ወደ የታሪክ ፍልስፍና አደገ። የህብረተሰቡን ተፈጥሮ፣ የህብረተሰቡን ለውጥ ተከትሎ የተደረገውን ጥናት አዲስ የባህል ሳይንስ እንደሆነ የተረዳው እንዲያዳብርም አድርጎታል። የዚህ አዲስ ሳይንስ አካል ኢብን ኻልዱን ዓላማው በተጨባጭ ኢኮኖሚያዊ ጉዳዮችን ለመተንተንና የተለያዩ ፖሊሲዎችን መዘዝ ለማሳየት ነበር። በፈጣሪ የተደነገጉ ነገሮችን በሳይንሳዊ መንገድ የተሻሉ ማህበራዊ ፖሊሲዎች እንዲሆኑ ሊታዩ እንደሚችሉ አስቦም ነበርና ይህ የተፈጥሮ ውጤት ነው። የኢኮኖሚ መርሆችና የጥሩ ህይወት መሰረት ሁለቱም በፈጣሪ የተፈጠሩ ናቸው። እነዚህ ህጎች መንግስትን የተወሰኑ ተግባራት እንዳሉት ያዛሉ። ማህበረሰቡ ከኢፍትሐዊነትና ከጥቃት መከላከል፣ የግል ንብረትን መጠበቅ፣ በዜጎች መካከል የሚደረጉ ልውውጦችን ማጭበርበር መከላከል፣ ገንዘቡን ለመጠበቅ የአዝምድና ክትትል፣ የጥበብ ልምምድ፣ የፖለቲካ አመራር፣ ከፍተኛ ግብርና የመንግስት ፉክክር ምርታማነትን ስለሚቀንስ ጠንክሮ እንዲሰራ የሚገፋፉ ስለሚወስድና በመጨረሻ መንግስትን ስለሚያበላሽ ነው ሲል አውግዟል። ኢብን ካልዱን የሶሺዮሎጂና የታሪክ ሳይንሶች መስራችና አባት በመሆን በዓለም አቀፍ ደረጃ ይታወቃል። በጣም የሚታወቀው በታዋቂው ሙቃዲማህ ወይም ፕሮሌሜጎና ነው። አብዱራህማን ኢብን ሙሐመድ ኢብን ካልዱን በጥንካሬ ዘመናቸው በቤተሰብ ውስጥ፣ በከተማ ምሁራን ህይወት ውስጥ ያላቸው ንቁ ተሳትፎና በተወሰነ ደረጃም በፖለቲካዊ ህይወት ውስጥ አሳይተዋል። በምዕራብ እስላማዊ መንግስት ወይም ማለትም በሰሜን አፍሪካና በስፔን የፖለቲካና የምሁራን መሪዎች ወደ ቤተሰቡ ደጋግሞ ይጎበኝ ነበር። ብዙዎቹ የዚያን ተጠልለዋል። ኢብን ካልዱን የተማረው በቱኒዚያና በፌዝ ሲሆን ቁርአንን፣ የነቢዩ ሙሐመድን ወጎችና እንደ dialectical theology፣ ሸሪያህ በማሊኪ ትምህርት ቤት መሰረት እስላማዊ ህጎችን ተምሯል። ያሉ የእስልምና ጥናቶችንም አጥንቷል። እንዲሁም የአረበኛ ስነ ጽሑፍን፣ ፍልስፍናን፣ ሂሳብና ስነ ፈለክን አጥንቷል። ገና በአስራዎቹ ዕድሜ ውስጥ እያለ ለግብፅ ገዢ ሱልጣን ባርኩክ አገልግሎት ገብቶም ነበር። ኢብን ኻልዱን በታሪክ ላይ ታዋቂ የሆነውን ድንቅ ስራውን ለመጻፍ በመጨረሻ ከመቀመጡ በፊት በጣም ንቁ የሆነ የፖለቲካ ህይወት መርቷል። በቱኒዚያና በፌዝ ወይም በሞሮኮ፣ በግራናዳ በሙስሊም ስፔን እና ቢያጃ በሰሜን አፍሪካ ለገዢዎች ሰርቷል። እንደ አውሮፓውያን አቆጣጠርም በ1375 ኢብን ካልዱን በሰሜን አፍሪካ ከነበረው ውዥንብር ለማምለጥ ምክንያትነት ደክሞና ተናደደ ሰው ሆኖ ወደ ሙስሊም ስፓኝ ወይም ግራናዳ ተሻገረ። እንዳለመታደል ሆኖ በፖለቲካው ያለፈው ምክንያት የግራናዳ ገዢ አባረረው። ከዚያም ወደ አልጄሪያ ተመልሶ በቃላት ኢብኑ ሰላማ በተባለች ትንሽ መንደር ውስጥ ለ4 ዓመታት ብቻ ቆይቷል። በመጨረሻ 24 ዓመታትን በግብፅ አሳልፏል። በዚህም ስፍራ የመላኪ ዳኛ አለቃ ሆኖ በመሾም የታዋቂነትና የመከባበር ህይወትን ኖሯል። በአልአዝሃር ዩኒቨርሲቲም አስተማሪነትን ሲሰጥ ኖሯል።